ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የሳምንቱ አበይት ዜናዊ ዝግጅት ነው። ዜናዎቹን የማቀርብላችሁ አብዲ ፊጤ ነኝ። የኢትዮጵያ መንግስት ካለፈው ሰኞ ታህሳስ 6 ቀን 2007 ዓ.ም ጀምሮ የኦሮሞ አርቲስቶችን በአዳማና ሻሸመኔ ከተሞች በመሰብሰብ ለ10 ቀናት የሚቆይ ስልጠና በመስጠት ላይ የሚገኝ ሲሆን፣ አርቲስቶቹ ጠንካራ ተቃውሞዎችን በማቅረብ ስርዓቱን በመሞገት ላይ እንደሚገኙ ከስፍራው ከሚገኙ ምንጮቻችን ከደረሱን መረጃዎች ለማወቅ ተችሏል። ዝርዝሩ እንደሚከተለው ይቀርባል። በአዳማ አባገዳ አዳራሽና እንዲሁም በሻሸመኔ በኦህዴድ የማዕከላዊ ኮሚቴ አባላት ለኦሮሞ አርቲስቶች እየተሰጠ ያለው ስልጠና አሁንም ቀጥሏል። ከስልጠናው አዳራሽ ለኦሮሚያ ሚዲያ ኔትወርክ የተላከው የድምፅ ቀረጻ እንደሚያመለክተው አርቲስቶቹ የስልጠናውን መድረክ ወደ ተቃውሞ መድረክ ቀይረውታል። የስልጠናው ዓላማ የኢትዮጵያ መንግስት እየተከተለ ያለውን የልማትና የእድገት መስመርን አስመልክቶ የኦሮሞ አርቲስቶች በቂ ግንዛቤ እንዲኖራቸው ሲባል የታቀደ መሆኑን ከመድረኩ መሪዎች ለመረዳት ተችሏል። ቢሆንም ግን ስልጠናው መንግስት በፈለገበት መንገድ ሳይሆን አርቲስቶቹ ባነሷቸው ነጥቦች ከስልጠና መድረክነቱ ይልቅ ወደ ተቃውሞና ክርክር መድረክ ተሸጋግሯል። ከስልጠናው አዳራሽ በተለይም ከአዳማው ገልማ አባገዳ የተላከልን የድምፅ ቀረጻ እንደሚያመለክተው መንግስት ያቀደውን ስልጠና ወደ ጎን በመተው አርቲስቶቹ ለኦህዴድ የማዕከላዊ ኮሚቴ አባላት ለአቶ ዳባ ደበሌና አቶ እሸቱ ደሴ ያቀረቧቸው ጥያቄዎች የስልጠናውን ይዘት ቀይሮታል። የኢትዮጵያ መንግስት በአገሪቱ ውስጥ የህግ የበላይነትን በጥይት ማስከበርን ለምን እንደመረጠ የጠየቁት አርቲስቶቹ የኢትዮጵያ ብሮድካስት ኮርፖሬሽን ሰፊውን የኦሮሞን ህዝብንና ቋንቋውን ወደ ጎን በመተው ኢትዮጵያ የምትባለውን አገር የአንድ ብሔር መልክ እንዲኖራት እየጣሩ መሆኑንም እንደ አንድ ነጥብ አንስቷል። የኦሮሞ እስረኞችን ጉዳይ በተመለከተም አርቲስቶቹ እንዳሉት በኢትዮጵያ ውስጥ ያሉት እስር ቤቶች 99% የኦሮሞ እስረኞች ሲሆኑ እነዚህም ከፖለቲካ ነክ ጉዳዮች ጋር የታሰሩ መሆናቸውን እንዲሁም ከፖለቲካ ጉዳይ ጋር ተጠርጥረው የታሰሩት የኦሮሞ እስረኞች ክስም ለምን በፌዴራል ደረጃ እንደሚታይ አርቲስቶቹ ጥያቄ አንስተዋል። አርቲስቶቹ ካነሷቸው ጥያቄዎች ውስጥ ሌላው በኢትዮጵያ ውስጥ ለም እና ለምርት አመቺ የሆኑት የኦሮሚያ መሬቶች እንደ አርሲ እርሻ ልማት ድርጅት፣ የአዋሽ አግሮ ኢንዱስትሪ፣ የጂማና ኢሉ አባቦራ የቡና ልማት ድርጅት እንዲሁም የአወዳይ ከተማ በፌዴራል መንግስት ስር መሆናቸው ተገቢ አይደለም ብለዋል። አርቲስቶቹ በመቀጠልም የኦሮሞ ሕዝብ ከፍንፍኔ አስተዳደር ውስጥ የራሱን ድርሻ ማጣቱ አልፎም የብሔር ተዋጽኦን በተመለከተ በአገሪቷ ከፍተኛ የጦር መኮንኖች ውስጥ የኦሮሞ ሕዝብ የብዛቱን ያህል ድርሻ እንደሌለው በስልጠናው ላይ አርቲስቶቹ ካነሷቸው ነጥቦች ውስጥ አንዱ ነበር። የኢትዮጵያ መንግስት ሚዲያዎች በስልጠናው ላይ ያነሳናቸውን ነጥቦች በመተው ለመንግስት ፖለቲካ እንዲያመች አድርጎ አቅርቧል ሲሉም አርቲስቶቹ መንግስትንም ሆነ የመንግስት ሚዲያውን ተችቷል። ይህ በእንዲህ እንዳለ በስልጠናው ላይ ያልተካፈሉና የኦሮሚያ ሚዲያ ኔትወርክ ያነጋገራቸው የኦሮሞ አርቲስቶች እንዳሉት የስልጠናው ዓላማ ለአርቲስቶቹ ታስቦ ሳይሆን መንግስት እየተፈታተነው ካለው የህዝብ ተቃውሞ ለመላቀቅ በህዝቡ ዘንድ ተቀባይነት ያላቸውን የኦሮሞ አርቲስቶችን መያዝ ግድ ስለሆነበት ነው ይላሉ።
Yaadannoon isaan nu yaadatanii aartistoota Oromootiif osoo hin ta'in mataa isaaniitiif jedhaniiti, mataa isaaniitiif jedhaniiti, mataa isaaniitiif jedhaniiti rakkoo amma isaan keessa galanii jiran kana keessa tarii furmaanni argama tarii.
መንግስት የራሱን ችግር ሳይፈታ የኦሮሞን አርቲስቶች ችግር ሊፈታ አይችልም ያሉት እነዚህ አርቲስቶች የኦሮሞን አርቲስቶች ችግር ሊፈታ የሚችል የኦሮሞ ህዝብና ራሱ አርቲስቱ ብቻ ነው ብለዋል። በአዳማና በሻሸመኔ ለኦሮሞ አርቲስቶች ሲባል መንግስት ከፍተኛ ገንዘብ መድቦ ስልጠና እየሰጠ ባለበት በአሁኑ ወቅት አንጋፋና ዛሬ ያሉትን የኦሮሞ አርቲስቶችን ያፈሩ እንደለገሰ አብዲና ሃሎ ዳዌ መታከሚያ ገንዘብ አጥተው የአልጋ ቁራኛ በመሆን ዕለተ ሞታቸውን እየተጠባበቁ ነው ሲል አርቲስት ደበላ ደሜ ተናግሯል። አርቲስቱ እንደሚለው የኦሮሞ አርቲስት ከመንግስት የሚፈልገው ስልጠናን ሳይሆን በህዝቡ ውስጥ ነፃ ሆኖ መንቀሳቀስን ብቻ ነው ይላል። በኦሮሞ ህዝብና በኦሮሞ አርቲስቶች መካከል ትልቅ መሰናክል እንዳለ የሚናገረው አርቲስት ደበላ ደሜ የኦሮሞ አርቲስቶች እንደ ልባቸው ኦሮሚያ ውስጥ እየተንቀሳቀሱ ለመስራት መጀመሪያ ያ እንቅፋት መነቀል አለበት ብሏል። የኦሮሞ አርቲስቶች ችግር የሚፈታው የኦሮሞ ህዝብ ችግር ሲፈታ ብቻ ነው የሚል አርቲስት ደበላ መንግስት ገንዘብ አውጥቶ በሕይወት ላሉት አርቲስቶች ስልጠና ከመስጠት ይልቅ ለዚህ አርት ከፍተኛ መስዋዕትነትን የከፈሉትን ግለሰቦች እንደ ለገሰ አብዲና ሃሎ ዳዌን ቢያስታውስ ያስመሰግነዋል ብሏል። ይህ በእንዲህ እንዳለ በሰሜን አሜሪካ የሚገኙ የኦሮሞ አርቲስቶች ለለገሰ አብዲና ሃሎ ዳዌ መታከሚያ የሚውል ገቢ ለማሰባሰብ ትልቅ የሙዚቃ ዝግጅት ለማዘጋጀት እቅድ ላይ መሆናቸውን የዝግጅቱ አስተባባሪዎች አርቲስት ኪሎሌ ኢቲቻ ወይም ዳግም መኮንን እና አርቲስት ከድር ሰይድ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ከትናንትና ወዲያ በባህር ዳር ከተማ ለተቃውሞ በወጡ ዜጎች ላይ የመንግስት ታጣቂዎች በወሰዱት እርምጃ የሞትና የመቁሰል አደጋ ደርሷል። በፍንፍኔም የእስልምና ሃይማኖት ተከታዮች ያልተጠበቀ የተቃውሞ እንቅስቃሴ አድርገዋል። ለዝርዝሩ በፍቃዱ ሞረዳ።
የባህር ዳሩ ግጭት የተቀሰቀሰው የኦርቶዶክስ እምነት ተከታዮች ለዓመታት ሃይማኖታዊ ስርዓታቸውን ሲያከናውኑበት የኖሩትን ስፍራ መንግስት ለባለ ሀብቶች በመሸጡ እንደሆነ ጉዳዩን አስመልክቶ የተሰራጩ ዘገባዎች አመልክተዋል። ከትናንት ወዲያ በሰላማዊ ተቃውሞዎች ላይ በደረሰው ጉዳት ከ3 በላይ ሰዎች ሞተው 20 የሚደርሱ መቁሰላቸውን በአንዳንድ ድረ ገጾችና ማህበራዊ መገናኛዎች ላይ ይፋ ከመሆናቸው ውጪ እስከ ትናንት ድረስ የውጭ መገናኛ ብዙሃንም ሆኑ የመንግስት የዜና አውታሮች የሰጡትን ይፋ ሪፖርት ማግኘት አልተቻለም። ከባህር ዳር ከተሰራጩ የቪዲዮ ምስሎችና ፎቶዎች ለማወቅ እንደተቻለው የጥይት ተኩስ ሲሰማ ነበር። ሰዎችም የተቃውሞ ድምፅ እያሰሙ ሲተሙ ታይተዋል። የጤና ባለሙያዎችም የቆሰሉ ሰዎችን ሲረዱ የሚያሳዩ ፎቶዎች የተሰራጩ ሲሆን የመቁሰል ጉዳት የደረሰባቸው አንዲት ሞኖክሴም ተስተውለዋል። ይህ በዚህ እንዳለ አርብ ታህሳስ 10 ቀን 2007 በፍንፍኔ በሚገኘው ኑርባኒ መስጊድ ውስጥ ያልተጠበቀ የህዝብ ሙስሊም ተቃውሞ መቀስቀሱ ታውቋል። ሙስሊሞቹ በኑርባኒ መስጊድ ቅጥር ግቢ ውስጥ ባደረጉት የተቃውሞ እንቅስቃሴ የእምነት መብታችን ይከበር፣ ሙስሊም ሴቶች ሂጃብ እንዲያወልቁ ማስገደድ ይቁም፣ የሙስሊም መፍትሄ አፈላላጊ ተወካዮች ከእስር ይፈቱ፣ ትግላችን ይቀጥላል የሚሉና ሌሎችም መፈክሮች የተጻፉባቸውን የተለያዩ ቀለም ያላቸውን ፊኛዎች ወደ አየር ለቀዋል። በዚህ ሳምንት የተሰራጩ ዘገባዎች እንደጠቆሙት ቅሊንጦ ተብሎ ወደሚጠራው የኢትዮጵያ መንግስት እስር ቤት ዘመድ ወዳጅ ለመጠየቅ የተጓዙ ሙስሊም ሴቶች ሂጃብ ካላወለቁ በስተቀር ወደ እስር ቤት ገብተው እስረኛ እንዳይጠይቁ ተከልክለዋል ተብሏል። ከዚሁ የሙስሊሞች ተቃውሞ ጋር በተያያዘ የደረሰ ጉዳት ስለመኖሩ እስካሁን በይፋ የተገለጸ ነገር ካለመኖሩም በላይ በባህር ዳሩም ሆነ በፍንፍኔው የህዝብ ተቃውሞ ላይ ከመንግስት የተሰጠ ይፋ መግለጫ መኖሩን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ለማወቅ አልተቻለም።
ኢትዮጵያ ጋዜጠኞችን በማሰር ነፃ መገናኛ ብዙሃንን ከሚያፍኑ 10 አገሮች መካከል አንዷ መሆኗን የጋዜጠኞች መብት ተሟጋች ድርጅት የሲፒጄ የ2014 ዓመታዊ ዘገባ አመለከተ። በዓለም ላይ 66 ጋዜጠኞች በ2014 ውስጥ መገደላቸውንም የድንበር የለሽ ሪፖርተሮች ዓመታዊ ዘገባ ገልጧል። ዝርዝሩን በፍቃዱ ሞረዳ ተመልክቶታል።
ሲፒጄ በማለቅ ላይ ባለው የ2014 የአውሮፓውያን ዓመት ማጠቃለያ ባወጣው ዘገባ እንዳመለከተው ቻይና 44 ጋዜጠኞችን በማሰር ከዓለም ቁጥር አንድ ስትሆን ኢራን 30 ጋዜጠኞችን እስር ቤት በማስገባት በሁለተኛነት ተጠቅሳለች። እንደ ሲፒጄ ዘገባ በ2012 እና በ2013 በርካታ ጋዜጠኞችን በማሰር ትታወቅ የነበረችው ቱርክ በ2014 ሰባት ጋዜጠኞችን ብቻ እስር ቤት አስቀርታ የነበረ ሲሆን በአንጻሩ የኢትዮጵያ መንግስት እስር ቤት የጨመራቸውን ጋዜጠኞች ቁጥር በ2014 በእጥፍ በመጨመር 17 አድርሷቸዋል። በአሁኑ ወቅት 220 ጋዜጠኞች በዓለም ዙሪያ እስር ላይ እንደሚገኙ ያመለከተው ሲፒጄ ይህ ቁጥር በመንግስታት ቁጥጥር ስር ያሉትን እንጂ በሌሎች መንግስታዊ ባልሆኑ ታጣቂዎች እጅ የሚገኙትን ጋዜጠኞች አይጨምርም ብሏል። ቢያንስ 20 ያህል ጋዜጠኞች በሶሪያ ውስጥ በሚንቀሳቀሰው እስላማዊ መንግስት በተሰኘው ታጣቂ ቡድን እጅ እንደሚገኙ ይኸው የሲፒጄ ዘገባ አመልክቷል። እንደ ሲፒጄ ዘገባ የዘንድሮው የታሳሪ ጋዜጠኞች ቁጥር እስከ ዛሬ ከነበረው ጋር ሲነጻጸር ሁለተኛ ነው። በ2012 የነበረው የእስረኛ ጋዜጠኞች ቁጥር 232 እንደነበረ መግለጫው አመልክቷል። በተያያዘ ዘገባ ድንበር የለሽ ሪፖርተሮች የተሰኘው ዓለም አቀፍ የጋዜጠኞች መብት ተከራካሪ ድርጅት ሰሞኑን እንዳሰራጨው በ2014 66 ጋዜጠኞች መገደላቸውን ገልጿል። በዓለም ላይ 178 ጋዜጠኞች በእስር ላይ እንደሚገኙ፣ 119 ጋዜጠኞች እንደታፈኑ፣ 66 ጋዜጠኞች እንደተገደሉ የገለጠው የድንበር የለሽ ሪፖርተሮች ዘገባ ጋዜጠኞችን በማሰር ቀንደኛ የሆኑትን አገሮች ሲዘረዝር የኢትዮጵያን ስም አላካተተም።
እንደ ሲፒጄ ዘገባ በአሁኑ ወቅት 17 ጋዜጠኞችና የሚዲያ ባለሙያዎች በኢትዮጵያ እስር ቤቶች መኖራቸው እየታወቀ 13 ጋዜጠኞችን ያሰረችውን ሶሪያን፣ 16 ጋዜጠኞችን ያሰረችውን ግብፅን የጠቀሰው የድንበር የለሽ ሪፖርተሮች ዓመታዊ ዘገባ ኢትዮጵያን ለምን መጥቀስ እንዳልፈለገ የታወቀ ነገር የለም። የኢትዮጵያ መንግስት በፈጠረባቸው ጫና ምክንያት በዚህ በማለቅ ላይ በሚገኘው የአውሮፓውያን ዓመት ከ15 በላይ ጋዜጠኞች ወደ ጎረቤት ሀገሮች መሰደዳቸውና አንድ ጋዜጠኛም በስደት ላይ እንዳለ መሞቱ መዘገቡ ይታወሳል። ከፍንፍኔ ማስተር ፕላን ውግዘት ጋር በተያያዘ የተቀሰቀሰውን ህዝባዊ ተቃውሞ በመዘገባቸውና ተቃውሞውንም ትደግፋላችሁ በመባል ከ20 በላይ የኦሮሚያ ቲቪ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ከስራቸው መባረራቸውን ስንዘግብ መቆየታችን የሚታወስ ነው።
የኬንያ መንግስት ሽብርተኝነትን በተመለከተ ያወጣው ህግ በሀገሪቱ ፕሬዝዳንት ኡሁሩ ኬንያታ ቢጸድቅም ተቃዋሚዎች፣ የሲቪክ ማህበረሰብ ተቋማትና የሚዲያ ባለሙያዎች ህጉን አጥብቀው ተቃውመውታል። አሁንም በፍቃዱ ሞረዳ ተጨማሪ ዘገባ አለው።
የኡሁሩ ኬንያታ መንግስት የጸረ ሽብር ህጉን ለፓርላማ ባቀረበበት ባለፈው ሐሙስ ተቃዋሚዎች ረቂቅ ህጉን በመቃወም እየቀደዱ ሲጥሉና እርስ በርሳቸው ሲደባደቡ የአገሪቱ ቴሌቪዥን ጣቢያዎች በቀጥታ ስርጭት ሲያስተላልፉት ነበረ። በዚህ አዲስ ህግ መሰረት ማንም በሽብርተኝነት ተጠርጥሮ የተያዘ ሰው ክስ ሳይመሰረትበት ለ360 ቀናት በፖሊስ ቁጥጥር ስር እንዲውል ይደረጋል። የመገናኛ ብዙሃን ባለሙያዎች ከሽብርተኝነት ጋር የተያያዘ ነው የተባለን ጉዳይ ከመዘገባቸውም ሆነ ከማሰራጨታቸው በፊት የፖሊስን ፈቃድ ማግኘት ይጠበቅባቸዋል። ፖሊስና የጸጥታ ኃይሎች ህትመቶችንና ስርጭቶችን የማገድ ሙሉ ስልጣን የተሰጣቸው ሲሆን የጸጥታ ኃይሎችንና ተግባራቸውን የሚያሳንስ ወይንም የሚተች ጽሑፍ ከተሰራጨ እስከ 55,000 ዶላር የገንዘብ ቅጣትና እስከ 3 ዓመት የሚደርስ እስራት ያስቀጣል። በዚሁ አዲስ ሕግ መሰረት ከ150 ሺህ በላይ ስደተኞች በአገሪቱ ውስጥ እንዲኖሩ አይፈቀድም። አዳዲስ ስደተኞችም ከስደተኛ ጣቢያዎች ውጪ በከተሞች ውስጥ መኖር አይችሉም። እንዲሁም ከማኅበራዊ ለውጥ፣ ከሃይማኖታዊ መብትና ከፖለቲካ ፍላጎት ጋር በተያያዘ በአመፅ ላይ የተሳተፈ ዜጋ እስከ 14 ዓመት የሚደርስ እስራት እንዲቀጣ ይኸው ሕግ ይደነግጋል። ከዚህም በተጨማሪ በአዲሱ ሕግ መሰረት ፖሊስ የፍርድ ቤት ፍቃድ ሳያስፈልገው የስልክና የሌሎች የግንኙነት መስመሮችን እንዲጠልፍ ስልጣን እንደተሰጠው ዘገባዎች አመልክተዋል። በጦርነት ውስጥ እንዳለን ማወቅ አለብን፣ ለሽብር ጥቃትም ተጋልጠናል በማለት ሕጉን አስመልክተው ንግግር ያደረጉት የኬንያ ፕሬዝዳንት ኡሁሩ ኬንያታ አዲሱ ሕግ የአገሪቱን ሕገ መንግስትና ሰብአዊ መብት ድንጋጌዎችን አይጥስም ብለው ተከራክረዋል። ይሁን እንጂ ተቃዋሚ ፓርቲዎች፣ የሲቪክ ማህበር ድርጅቶች እና የሚዲያ ተቋማት ሕጉን ወደ ፍርድ ቤት እንደሚያቀርቡ ለዜና ዘገባዎች መናገራቸው ተዘግቧል። ባለፈው ዓመት በናይሮቢ የገበያ አዳራሽ በታጣቂዎች በተፈጸመ ጥቃት 67 ሰዎች መሞታቸው የሚታወስ ሲሆን በቅርቡም በሰሜን ኬንያ በሁለት የተለያዩ ቀናት በደረሰ ጥቃት 82 ያህል ሰላማዊ ሰዎች መገደላቸው ይታወሳል። ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶችን ጨምሮ ተቃውሞ ያቀረቡበትን የጸረ ሽብር ሕግ ቀርጾ የፖለቲካ ተቃዋሚዎችንና የነፃ መገናኛ ብዙሃን ባለሙያዎችን እያጠቃ የሚገኘው የኢትዮጵያ መንግስት በቅርቡ ከኬንያ ጋር የጸጥታና የድንበር ጥበቃ ስምምነት መፈራረሙና ሽብርተኞች ናቸው የሚሏቸውን በጋራ ለማጥቃት መስማማታቸውን መዘገባችን አይዘነጋም።
እንግዲህ ተመልካቾቻችን ለዛሬ ያልናቸው ዜናዎች እነዚህ ነበሩ። ሳምንት በሌሎች ዝግጅቶች እስከምንገናኝ ደህና ቆዩ።